መርዙን አዘጋጀሽ? እንደ ዛሬ ቀን የምናገኝ አይመስለኝም። እባክሽን ቶሎ በይ። እኛ አመታችን anniversary የምናከብርበት ቀን ስለሆነ ለሁለት ራት ጋብዘናት የምትጠጣ ወይን ላይ መርዙን ጠብ አድርገን ሚስት ተብዬዋን እስከ ወዳኛ ነው የሚሸኛት።
እንዴ እንዴ እንዴ! ሚስቱን ዛሬ ማታ በመርዝ ሊገላት ነው እንዴ? ሞማ ዝም አልልም። አዎ እችን ሴት ቢያንስ ማዳን አለብኝ። እንዴት አባቴ አድርጌ ነው ማዳናት? ለምን አይገዳደሉም? እኔ ልሰርቅ እኮ ነው የገባሁት። ምን አገባኝ? ሰርቄ የያዝኩትን ይዤ ሹልክ ብዬ ቦታ ነው የሚሻለኝ።
ሊሰርቅ ገብቶ ሚስቱን ከሞት የታደገለት ሌባ። አንዳንድ ጊዜ መልካም ሌቦችም አሉ። እሱ የገባው ለመስረቅ ነው፣ ነገር ግን ያጋጠመው ነገር ሌላ ነው። ይህስ ምንድን ነው የሚለውን እስከ ፍጻሜው ድረስ አብራችን ቆዩ። ምንድን ነው የሚለውን አብረን ምናይ ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የኤልሳ ዩቱብ ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ። ሁላችሁንም ፈጣሪ አምላክ ይጠብቃችሁ ይጠብቀን፣ አሜን። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like በማድረግ አበረታቱኝ በማለት በአክብሮት እጠይቃለሁ። እነሆ ምንድን ነው የሆነው? እህታችን ቤዛ እንደዚሁም ደግሞ ጓደኛዋ ቲጂ ትባላለች። ይሄ የምታዩት ደግሞ ፍቅረኛዋ ነው። በመጀመሪያ ከቲጂ ጋር ነበር ፍቅር ያለው ይሄ ሰውዬ ማለት ነው። ቤዛ ግን በጣም ሀብታም ስለሆነች ለጓደኛዋ ቲጂ ኮስሞቲክስ ሱቅ ትከፍትላታለች። እንደዚሁም ደግሞ ይሄ የቤዛ ፍቅረኛ ነው ማለት ነው። አሁን የቲጂ ፍቅረኛ ነው ቤዛን ለማስገደል አብረው እየጠነሰሱ ያሉት ማለት ነው። መጀመሪያ ጊዜ እሷ በከፈተችላት ሱቅ ውስጥ ይመጣል። መግዛት ሳይፈልግ ይገዛል። እየገዛ ሂሳብ እንኳን ስንት እንደሚሰጥ እንኳን አያውቅም ነበር እና ሂሳብ ገዝቶ ብቻ ሂሳብም መልስም አይጠይቅም ነበር እና ዝም ብሎ ገዝቶ ነበር የሚሄደው ማለት ነው። እና ይሄ ሌባ ወደ ቤታቸው ገባ። ሌባ ወደ ቤታቸው በገባ ጊዜ ሰውየው ድንገት ይመጣበታል። ማን የመጣበት? የቤዛ ባለቤት ተጋብተው 3 አመታቸውን አስቆጥረዋል ማለት ነው። የቤዛ ባለቤት ወደ ቤት በመጣ ጊዜ ይሄ የምታዩት ሌባ ደግሞ ምን አደረገ? ቶሎ ብሎ ተደበቀ። በተደበቀ ሰዓት ስልክ ደውሎ ለፍቅረኛው ቲጂ ዛሬ ሶስተኛ አመት anniversary ዋ ስለሆነ በምበላው ወይስ ወይም ደግሞ በምጠጣ ውስጥ መርዝ አርግተን ሰጥተን እሷን መግደል አለብን ብሎ ለፍቅረኛው ቲጂ ይነግራታል። ማንን ነው የሚገሉት? ባለቤቱ ቤዛን ነው የሚገሉት ማለት ነው። ከፍቅረኛው ጋር ተተባብረው እሷን ገለው የእሷን ንብረት ለመውረስ ማለት ነው። እቺ ማን እንደዚህ የምትተባባሪው አንዱ ባለቤቷ ነው። አንዷ ደግሞ የኔ ቤዛ የኔ የራሴ እህቴ ብቸኛ እህቴ የምትላት ኮስሜቲክስ ከፍታ ያስቀመጠቻት የከፈተችላት ጓደኛዋ ናት ማለት ነው። ዛሬ ሞቷን እየተጠነሰሰችላት የምትገኘው ማለት ነው። ስንቶቻችን በጓደኛችን ተከድተን ይሆን? ስንቶቻችን በፍቅር ጓደኛችን ወይ ደግሞ ባለቤት በሚባል ሰው ተከድቶ ህይወቱ አልፎ ይሆን? እሱን ቤት ይቁጠረው። ይሄ ሌባ ግን ገባ። በተደበቀ ሰዓት ደውሎ ለቲጂ ዛሬ ሶስተኛ አመት anniversary ያችን ስለሆነ ይህን አጋጣሚ ተጠቅመን ዛሬ እሷን ማሰናበት አለብን ይላታል ማለት ነው። ቲጂም እሺ መድኃኒቱን ገዝቼ እመጣለሁ፣ ችግር የለውም፣ ዛሬ የመጨረሻ እራታችን ነው የሚሆነው፣ አሰናብታታለሁ ትለዋለች ማለት ነው። እሱም እሺ ጥሩ ብሎ ይስማማል። ቶሎ ነይ እንዳትቆይ፣ እሷ ካሳትመጣብን ያሉትን ነገሮች ማስተካከል አለብን ይላታል ማለት ነው። መድኃኒት ሄዳ ገዝታ ከምግብ ጋርም ከመጠጥ ጋራም ስጪያት ችግር የለውም ብሎ የሱቁ ባለቤት ትመጣለች ማለት ነው። ይሄ ሌባ ግን አሁንም ተደብቆ እየሰማ ነው ማለት ነው። እና ተደብቆ ስርቆሹንም ትቶ እነሱ የሚሉትን እየሰማ record ም እያደረጋቸው ነበር ማለት ነው። እንግዲህ ቲጂ የባሏ ፍቅረኛ ናት ማለት ነው። አንዷ እሷ ናት። መጣች። ይኸው መድኃኒቱን አግኝቻለሁ ከምግብ ጋር ልሰጣት ስጫት ተብያለሁ፣ ነገር ጋር ከመጠጥ ጋር ይሰራል ብላ ትለዋለች ማለት ነው። እሺ ጥሩ ቶሎ በይ ይላታል። በሽሮ ሰርታ ቤዛ ተጋቢኖ ሽሮ በጣም ነው የምትወደው ስለሆነ ተጋቢኖ ሽሮ ሰርታ ለእሷ ለብቻዋ አደረገችላት በድስት ማለት ነው። ለእነሱ ደግሞ ለብቻቸው አቀረበች ማለት ነው። የቤዛን የሰራችውን ኩሽና ትታ ስወጣ ሌባው ዛሬማ የዚችን ልጅ ህይወት ማትረፍ አለብኝ፣ ግን ልሰርቅ ነው የገባሁት። እንዴት ነው ዛሬ ልሰርቅ ገብቼ የሰው ህይወት ለማተርፈው? የራሳቸው ጉዳይ ይገዳደሉ፣ ምን አገባኝ እያለ አይ ዝምማ ዝምማ አልልም፣ ህይወቷን ማትረፍ አለብኝ፣ ወይኔ ልኮነን ገብቼ ጸድቄ ልወጣ ነው እያለ ከራሱ ጋር መነጋገር ጀመረ። የሚገርም ነው። አንዳንድ ጊዜ ልትኮነኑ ሄዳችሁ ጸድቃችሁ የምትመለሱበት ነገር አለ። ልትገሉ ሄዳችሁ ወይ ደግሞ ልትዘርፉ ሄዳችሁ የሰው ህይወት አድናችሁ የምትመለሱበት አጋጣሚ ያለ ማለት ነው። እና ቲጂ ኩሽና በገባችበት ሰዓት ምንድን ነው እያደረገች ያለችው? መግደል ያሰበችው ቤዛን ብቻ ሳይሆን እሱን ራሱ ቤዛን ከገደለች በኋላ በቃ እሱንም ይሄ ጅል እሱንም ገድየው በሆነ ነገር አሰናብቸው የምፈልገውን ህይወት መኖር እፈልጋለሁ። ይሄ ጅል እውነት የምወደው መስሎት ነው እንዴ? አስመስየው እኮ ነው እያለች እሷ ያቀደችው ለጓደኛዋ ብቻ ሳይሆን ለጓደኛዋ ባልም ነበረ ህይወታቸውን ለማበላሸት ያቀደችው። ይህን ሁሉ ነገር ግን የሚሰማው ይሄ ሊሰርቅ የገባ ሌባ ነበረ ማለት ነው። ከዛ እንዲህ ይቺ ምን አይነቷ ቀሚስ ለባሽ ሴጣን ናት እንዴ! ጓደኛዋንም ገላ እሱም ፍቅረኛዋንም ገላ ቤቱን የብቻዋ ልታደርግ ልትበይ ነው አፈር ብይ እያለ ሲዝት ነበር እሱ። በመጨረሻ ላይ እሷ ወደ ሳሎን በሄደችበት ሰዓት ለቤዛ ቶሎ ነይ ታሟል፣ ባለቤትሽ ታሟል ብላ ይደውሉባታል ማለት ነው። እያለቃቀሱ ምናምን እውነት በቃ ራሱን እንደ ሰዓት አስደርገው ይጠሯታል ማለት ነው። እነሱ ወደ ሳሎን በተመለሱ ጊዜ ሌባው ምንድን ያደረገው ያን ወጡን ተጋቢኖ ብለው ለሷ የሰሩለትን መድኃኒት የጨመረችበት ወጥ ወደ ማጠቢያ ውስጥ ይደፋዋል ማለት ነው። ወደ ማጠቢያ ውስጥ ይደፋውና ድስቱን አጥቦ ደህና ንጹህ ወጥ ነበረ እየተረፈ ማለት ነው። ንጹህ ተጋቢኖ ወደ አጥቦ ድስት ውስጥ አርግቶ እሷ እንዳደረገችው ክድን አርግቶ ያስቀምጥላታል ማለት ነው። ክድን አርግቶ አስቀመጠላት። እነሱ ቤዛ በጣም ተደናግጣ ስትገባ እነሱም በጣም ተደናግጦ surprise ይሏታል። እንዴ እንዴት እንደዚህ ታደርጋላችሁ? እንደዚህ አይነት surprise አለ እንዴ? እኔ አሁን እናንተ እንደዚህ ስታደርጉ ሳሽከረክር መኪና አደጋ ቢደርስብኝስ፣ አንድ ነገር ብሆንስ፣ ብጋጭስ ምን ታገኛላችሁ? ምናምን ትላችኋለች ማለት ነው። እነሱም ውይ ይቅርታ እንደዛ እኮ አላሰብንም፣ ለምቻቸውም surprise ልናደርግሽ ነው፣ ይሄው ይሄ ሶስተኛ ዓመት anniversary ያችን ነው፣ እንኳን ደስ አለሽ፣ እንኳን አደረሰሽ በማለት ጥሩ አቀባበል ይቀበሏታል ማለት ነው። ከዛን ተቀመጠች፣ የተሰራውን አቀራረበች፣ ልታቀራርብ ሄደች። በቃ ኩሽና ሄዳ ዛሬ በቃ የመጨረሻሽ ነው፣ ከዛሬ ጀምሮ ተሰናብተሻል፣ የምፈልገውን ህይወት መኖር እችላለሁ፣ ከዛሬ ጀምሬ ዓይንሽንም አላይሽም እያለች እየዛተች ሽሮዋን ይዛ ወደ ሳሎን ልታቀራርብላቸው ትሄዳለች ማለት ነው። እዛ ጋ ግን ወጡን ይድፋው እንጂ መድኃኒቱ ተርፎ ነበር። ሌባው የረሳው ነገር ስራውን ረስቶ ነበር መሰለኝ እና ወጡን ብቻ ነበር የደፋባትና መድኃኒቱ ደግሞ ይቀር ነበረ። ለካ መድኃኒቱ ይቀር ነበርና አሁን ጁስ ውስጥ ጨምሮ ሊሰጧት ይችላሉ። እንዴት ተሳሳትኩ? እንዴት አድርጌ ነው ልጅ ህይወቷ ማትረፍ የምችለው? በቃ ካልሆነ እንደዛ የሚያደርጉ ከሆነ ራሴን አጋልጣለሁ፣ ራሴን አጋልጬ ህይወቷ ማዳን አለብኝ እያለ ለራሱ ተደብቆ ቪዲዮ እየቀረጣቸው ነበር። የሚያወሩትን የሚያደርጉትን ነገር ሁሉ ሁለቱን እየቀረጣቸው ነበር ማለት ነው። መጨረሻ ላይ ሊበሉ አቀራረቡላቸው። ተቀራረበላቸው በኋላ ሽሮውን ለምን አትበሉም እናንተ ስትላቸው፣ አይ ይቅርብኝ ሽሮ ዛሬ ይብራብን ነበር ያሉት። ለምንድን ነው እምቢ ያሉት? ሽሮውን ጠልተውት ሳይሆን ያደረጉትን ነገር ስለሚያውቁ ነው። ምክንያቱም እነሱ ከበሉ እነሱ ሟች ናቸው። ስለሆነ አንቺ ሽሮ ተጋቢኖ በጣም ስለምትወጂ ለአንቺ ይሆንልሽ፣ እኛ ዛሬ ይብራብን አንፈልግም ይሏትና ሌላ ምግብ ይመገባሉ ማለት ነው። ከዛን ልታጎርሰው ስትል አይ በቃኝ፣ እኔ ዛሬ ሽሮ አልፈልግም፣ አንቺ ብዪ፣ እኔ በቃኝ ሽሮ ይላታል በመደናገጥ። ሌባው ግን በዛን ሰዓት ተደብቆ እባክሽ አጉርሹ፣ በግድም ቢሆን አጉርሹ፣ እንደ ስሞትልክ ልሞትልክ ነው ብለሽ እንደ አጉርሹ ሲል እሱ ኩርስትር ብሎ አይ በቃኝ ይቅርብኝ ምናምን ይላታል ማለት ነው። እሺ እምቢ ታልክ በጣም ቆንጆ ሽሮ ነበረ ትላለች ማለት ነው። ቲጂም ይሄን የጠነሰሰችው እንዴት ነው ሽሮዬ ጥሩ ነው ጣመሽ ተመቸሽ ስትላት ቤዛ መልሳ አዎ በጣም ጥሩ ነው ተመችቶኛል፣ አንቺ እኮ በሙያ አትታሚም ትላታለች። አዎ ትላታለች። ከዛም በመጨረሻ ላይ በልታ ተነሳችና በልታ ስትጨርስ በጣም ተደነጋገጡ። ምክንያቱም ምንም አልሆነችም ትሞታለች ብለው ነበር የጠበቁት። እግዚአብሔር ግን አንዳንድ ጊዜ ይልክላችኋል፣ የሆነ የሚልክላችሁ መላእክት አለና ይሄ ሰው ለሷ እንደ መላእክት ነው የተላከላት ብዬ አስባለሁ። ሌባ የሚባለው ሳሚ ነው፣ ሌባ አይደለም። በነገራችን ላይ ሊኮነን ሄዶ ጸድቆ የተመለሰ ጀግና ሌባ ነው ማለት ነው እና የሰውን ሕይወት አትርፏልና።
መጨረሻ ላይ የሚጠጣውን አቀራርበን እንጠጣ ስትላቸው ተደነጋገጡ። ቲጂን በጣም ደንግጣ እንዲህ ምን ሆናችሁ ነው ምናምን ስትላቸው አረ ምንም፣ ይህም የ surprise አካል ነው፣ አረ ምንም አልሆንም በሰላም ነው ይሏታል። ሁለቱም ተደናግጠዋል በነገራችን ላይ። ከዛም በቃ ወደ ኩሽና መሄድ አለብኝ እናንተ ተጫወቱ ብላ ቲጂ ተደናግጣ ወደ ኩሽና ሄዳ ብቻዋን ማውራት ትጀምራለች። እቺ ተልካሻ ማትረባ እንዲህ መድኃኒቱ ቶሎ ይገላል አላሉም እንዴ? እንዴት ነው ቶሎ ያልሞተችው? እያለች ከራሷ ጋራ መነጋገር ጀመረች። ሌባውም እየሰማ የታባሽ አይሳካልሽም እያለ ይዝት ነበር ማለት።